ለምን ትይኛለሽ ታይማዶ ታይማዶ የልጅነት አይኔ ማሟ እንደ በረዶ። ሰበር ዜና። ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንደ ሰማይ ከዋክብቱ እንደ ምድር አሸዋ። በውስጥ ሀገርም ለምትገኙ ለዜዶ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ነባሮች ደግሞ በ comment ና በ like በ share ማለት ነው። ዜናችን ጀምሯል። ዛሬ እንግዲህ አብርሽዬ እንዴት አረ ተው አብርሽዬ ረረረረረ ይለኛል እኔን ይላል የሀገሬ ሰው። አብርሽዬ ታዲያ ዛሬ እረሙ እና ሩታዬ ተቃቅፈው ሰሞኑን በቲክቶክ የማዳም ቅመሞች ያዙ ይልቀቁኝ እረሙና ሩታዬ ይፋቀሩ እያሉ ሲቀውጡት ነበርና አረተቡ ከአብርሽዬ ውጭ ወደ ውጭ ማለት ነው እንዴ! ይህ አስተቃቀፍ ግን እረሙዬ ቃሉን ገብቷል። ቃሉን የገባው ራስ ግብዣ ነው። እንዴት ነው? ቃል ማለት እኮ በጣም ከባድ ነው። እኔማ እህቶቼ የዛሬው ቪዲዮ እንደ 12 ሰዓት ወይም 1 ሰዓት እስከሚለቀቅ በጣም ቸኩያለሁ። ምክንያቱም እኔ በሩታዬ አንደራደርም ሁላችንም ማለት ነውና፣ አረ እንደው ይሄ ረሙ የሚባል ልጅ እንዴት አያችሁልኝ? ኦ አረ ረሙ እንዴ እንደው አንተን ያበቀለ ሀገር ወዴት ይሆን? ቡታጅራ ነው ግን አልመሰለኝም አልመሰለኝም። አቤት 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 ውበት መሻአላ ይጨማምርልህ ብለናል። እና ላንተም ያላሰብካትን ይስጥህ። መቼም የሩታን እህት እንዳልልህ ረ ሜላት እኮ አሮጊት እኮ ናት። እና እረሙ አብርሽዬ እየተሳሰብን እንደዚህ አቅፏ ሲመጣ እኔ ልቤ ለሁለት ተከፈለች። ተው አብርሽዬ ተው፣ ለእኛም እያሰብክልን። አረ ረሙ በጣም የሆነ ከነ አብርሽ ጋር በጣም ይሄድበታል ቪዲዮ ለመስራት ምንም ለማለት በቃ የገባው ነው ረሙ ማለት በጣም ምርጥ ልጅ። Oh my goodness በጣም ያምራል። ግን አብርሽዬ ሩታዬን ጠበቅ እያደረክ ያዝልን እንጂ ይሄማ አሳልፎ ሌላ ሰው ሲያፋትን ያልወድም እንዴ! ትቀልዳለህ እንዴ? በስንት በስንት መከራ የተገኘችን እንቁ ረሙ ሲያቅፋት እኔ ትንሽ ሰውነቴን ወረረረር አለ። እውነቴን audience ኦቼ እና ረሙ ረሙ ያግባት ረሙ። እናንተ እንዴ ሴት ልጅ እኮ ለአንድ ወንድ እንጂ ለ10 አትሆንም። ይሄን ታውቃላችሁ መቼም። በሙስሊም አንድ ወንድ አራት ሴት ማግባት ይችላል። ግን እሱም አቅሙ ከፈቀደለት ነው። ረሙ ደግሞ ተው እንጂ ቶቼ የአብርሽን ንግስት ለማንም እኛ ንግስታችንን ለማንም አንሰጥም። እና ረሙ ያው ቪዲዮ ሲሰሩ እውነቴን ነው የምላችሁ በጣም በቃ ከነሩታ ጋር ቢሰራ ይሄድበታል ልጁ። አንደኛ ጸባይ ሰናይ ነው። ሁለተኛ አነጋገሩ ምናምን፣ አረ react ኡ በጣም ተመችቶኛል። ቲክቶክ ላይ አብሶ የተፖሰተው ብታዩት እኔ ልነግራችሁ አልችልም። እና እረሙ እንዴት አድርገው ደግሞ የሆነ ከንፈሩ ምናምን አረ አረ እንደው ቲክቶከሮች የምታቀነባብሩ ቪዲዮ ግን ነፍሳቸውን አይማሩ፣ ነፍሳቸውን አይማሩ። ታዲያ የማዳም ቅመሞች እረሙዬን አፈቀርን እያሉ መቼም እነሱ በ social media የመጣ ወንድ ሁሉ የማዳም ቅመሞች ሁሉንም እያልኩ ሳይሆን በግማሽ percent ኡ አፈቀርን እረሙዬን አንጡልን ያዙን ልቀቁን እያላቸው ማለቱ ተሰማ። የማዳም ቅመሞች እረዳችኋለሁ። በአሁን ሰዓት ሙቀት ቢሆንም ውሃውን ثلاجة ውስጥ እያደረጋችሁ ቀዝቀዝ እያደረጋችሁ ጠጡ። ምግቡንም በረድ እያደረጋችሁ ብሉ። አይዟችሁ፣ መቼም ተኳኩሎ የመጣ ወንድ ሁሉ ለትዳር እንደማይሆን እነግራችኋለሁ። ዋናው የሰው ልጅ የሰው የትዳር መሰረቱ ውስጣዊ ማንነቱ እንጂ ውጫዊ ማንነቱን አትዩ። ደግሞ በ social media ያያችሁት ወንድ ሁሉ ለትዳር ሊሆን አይገባም። ምክንያቱም እሱም የራሱ የሆነ ህይወት ስላለው አይተናል እኮ ትናንት ከትናንትና ወዳ በሄለን የደረሰባትን አፈቀርኩኝ ካለች በኋላ ካፈመሰችው በኋላ የአራዳ ልጅ ላሽ ነው ያላት። ስለዚህ የማዳም ቅመሞችዬ አንዳንዴ በየቲክቶክ መንደሩ በጣም ብዙ comment ኦችን አያለሁኝ። የማዳም ቅመሞች በጣም እናንተ ጀግናዎች፣ ያልተዘመረላችሁ ያልተቀነቀነላችሁ ጀግና ሴቶች ናችሁ።
ግን አንዳንድ በምትጽፉ ጽሁፍ ግን በጣም ልቤ ይሰበራል። ምክንያቱም አንድን ወንድ ላግባህ እያላችሁ በ comment ካላገባህኝ ራሴን አጠፋለሁ የሚል comment ም ትናንትና አይቼ ታዝቤ አልፌዋለሁ። በጣም ያሳዝናል። ሴት ልጅ ራሷን አየት ስታረግ ነው። ዛሬ ለብር ብሎ የቀረበሽ ወንድ ነገ ደግሞ ብር ሲያልቅ እንደሚከዳሽ የታወቀ ነው። ስለዚህ ስንቶቻችሁ ናችሁ በየቲክቶክ መንደሩ አርግዛችሁ የሆነ አልፈልግም ብሎ ትናንትናውን አንድ ልጅ ጥሏት በቃ እያለቀሰች ፈጣሪ ፍረደኝ እያለች ነበር። እና ይሄ ሁሉ ምንድን ነው? እባካችሁ አንድን ወንድ ልታገቡ ስትሉ ቤተሰቡ ማን ነው ብላችሁ ጠይቁ። ወይስ ሰፈሩ የት ነው ብላችሁ ጠይቁ። ወይስ ከየት እንዴት ነው፣ መልካም ልጅ ነው ወይ፣ ለትዳር ታማኝ ነው ወይ ብላችሁ ይሄንም እያጣራችሁ የኔ ምርጦች። ስለዚህ ረሙ የራሱ የሆነ ህይወት ስለሚኖረው ተረጋጉ ባይ ነኝ እንደኔ። ምክንያቱም ብሩኬን አሁን ለቀቅ አድርጋችሁ ደግሞ ወደ ረሙ ገብታችኋል። የእናንተ እኮ አያልቅባችሁ ብያለሁ። በሌላ ቪዲዮ እስከምንገናኝ፣ ማታ እስከምንገናኝ።